ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ። ተኳርፈን ስንቀር ሰዎች ምን ይላሉ? ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ።
ሳምንታዊው ሰዎቹ ምን ይላሉ የተሰኘው ፕሮግራማችን ጀምሯል። በዛሬው ፕሮግራማችንም የተለያዩ ጥያቄዎችን እየጠየቅን የሰዎችን ሀሳብ እንሰማለን፣ እንስቃለን፣ እንጫወታለን፣ እንማርበታለን።
አዎ እንግዲህ ሳምንታችንን ጠብቀን ዛሬም ለተመልካቾቻችን ጥያቄዎችን ይዘን ቀርበናል። ይዘንላቸው የቀረብነውም ጥያቄዎች ደግሞ የመጀመሪያው ሴት ኦሎምፒክ ማራቶን አሸናፊ ኢትዮጵያዊ አትሌት ማን ነች? ከዛም በማስከተል ደግሞ ኢትዮጵያ ውስጥ ስንት ክልሎች ይገኛሉ የሚል ጥያቄም ይዘናል። በመቀጠልም ደግሞ ሶፍ ዑመር ዋሻ የት ይገኛል የሚል ጥያቄም ይዘናል። በስተመጨረሻም ደግሞ ምሳሌያዊ አነጋገር ይዘን መጥተናል።
እስካሁን ግን ተመልካቾቻችንን ሰላም አላልናቸውም። ሰላም እንዴት ናችሁ? የተከበራችሁ የቢርቱ ሚዲያ ተከታታዮቻችን፣ ሳምንታዊ ሰዎቹ ምን ይላሉ የተሰኘው ፕሮግራማችንን በመምራት አብረናችሁ የምንቆየው እኔ ሲቲና ሀጂ እንዲሁም ለሊሳ መገርሳ ከካሜራ ባለሙያችን ፍራውል አብርሃም ጋር በመሆን ነው። እስከ መጨረሻው የፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሰዎች ምን ይላሉ?
በመጀመሪያ ለጥያቄና መልሳችን ፍቃደኛ ስለሆንክ እናመሰግናለን። እስቲ እንተዋወቅ።
እሺ፣ እኔ ዳግም እባላለሁ።
ወንደሰን እባላለሁ።
አብርሃም እንደሻው እባላለሁ።
ሞቱማ በሄራ እባላለሁ። ስሜ
በሸና ንጉማ ይባላለሁ።
ናታን ካሳ እባላለሁ።
ዘካሪያስ እባላለሁ።
ስሜ ዝናቡ ኃይለማርያም እባላለሁ።
ሰዎች ምን ይላሉ?
እንደሚታወቀው ኢትዮጵያ በአትሌቶች ትታወቃለች። የመጀመሪያ የኦሎምፒክ ማራቶን አሸናፊ ሴት ኢትዮጵያዊት አትሌት ማን ናት?
ደራርቱ ቱሉ።
የመጀመሪያው ሴት የኦሎምፒክ ማራቶን አሸናፊ ኢትዮጵያዊ አትሌት ማን ነች?
ደራርቱ ቱሉ።
ደራርቱ ቱሉ።
ደራርቱ ቱሉ።
ፋጡማ ሮባ።
ጥሩነሽ ነች። ጥሩነሽ።
ደራርቱ ቱሉ።
ደራርቱ ቱሉ።
ሰዎች ምን ይላሉ?
እሺ፣ ኢትዮጵያ ውስጥ ስንት ክልሎች አሉ አሁን ላይ?
እንግዲህ እዛ ስፖርት ላይ አልገባውማ።
ክልሎች ስንት ክልሎች አሉ?
ድሮ 14 ነበር የማውቀው። አሁን አላውቅም፣ እየጨመረ የመጣ።
ኢትዮጵያ ውስጥ ስንት ክልሎች ይገኛል?
9።
10።
ክልሎች አሁን 11 ነው። 11 ደርሰዋል።
አሁን ላይ 10።
እኔ እንጃ እሱን አላውቅም።
ገምት።
ወደ 80 ምናምን
ክልል።
አዎ።
9 ነበሩ። ጨመሩ 9 ነበሩ።
ክልል ያለው 11።
ሰዎች ምን ይላሉ?
እሺ፣ ሶፍ ዑመር ዋሻን ታውቋል?
አዎ።
የት ነው የሚገኝ?
ወደ ትግራይ አካባቢ።
ትግራይ።
ሶፍ ዑመር ዋሻ የት ነው የሚገኘው?
አይ አላውቀውም።
አፋር።
ባሌ ሮቤ።
ሶፍ ዑመር አርሲ። ኦ ባሌ ባሌ ባሌ።
ሰምቼውም አላውቅም።
ጭራሽ ሰምተህ አታውቅም?
ሰምቼውም አላውቅም።
ኧረ አላውቀውም።
ደብረ ዘይት።
ሰዎች ምን ይላሉ?
ለተቀማጭ ሰማይ ቅርቡ ነው ይባላል። ምንን ለመግለጽ ነው?
አዎ ለተቀማጭ ሰማይ ቅርብ ነው ይባላል። ግን ያላዩትን ማውራት አይሆንማ።
ያው ለማይሰራ ሰው ብር ቀላል ነው ምናምን።
ተቀማጭ ስለሆነ ሰው ይመስለኛል። አሮን አላውቅም ግን
ስራ ፈት ነው ማለት ነው።
የሆነ ምሳሌያዊ አነጋገር አለ፣ ለተቀማጭ ሰማይ ቅርቡ ነው የሚል ምንን ለመግለጽ ነው?
ለተቀማጭ
ለተቀማጭ ሰማይ ቅርቡ ነው።
Okay ተቀምጦ ለሚያየው ሁሉም ነገር ቀላል ነው። ለሰራ ነው ሁሉም ነገር የሚከብደው። ለተንቀሳቀሰ ሰው ነው ርዝመቱ የሚታወቀው። እንደዛ መሰለኝ።
ለተቀማጭ ሰማይ ቅርቡ ነው ምን ሊሆን ይችላል? ምንን ለመግለጽ ሊሆን ይችላል?
ምንም አይመጣልኝም።
የሆነ ምሳሌያዊ አነጋገር አለ፣ ለተቀማጭ ሰማይ ቅርቡ ነው የሚባል።
አላውቀውም።
ለምን የተባለ ይመስላል?
እኔ እንጃ።
ለተቀማጭ ሰማይ ቅርብ ነው ሲባል ሰነፍ ሰው ማለት ነው። ሰነፍ ሰው ሁሉ ቀላል ነው ብሎ ነው የሚያስበው ማለት ነው።
ሰዎች ምን ይላሉ?
የተለያዩ ጥያቄዎችን ጠይቀን አዝናኝ መልሶችን አግኝተናል፣ ስቀናል፣ ተጫውተናል፣ ተምረናልም። እስቲ እንግዲህ ጥያቄዎቻችንን ደግሞ እኛ የምንመልሳቸው።
አዎ፣ ከጥያቄዎቹ ልጀምርልሽ። መጀመሪያ አንቺን ልጠይቅሽ። የመጀመሪያው ጥያቄ የመጀመሪያው ሴት የኦሎምፒክ ማራቶን አሸናፊ ኢትዮጵያዊ አትሌት ማነች የሚለው ነበር።
አዎ፣ እንግዲህ እንደሚታወቀው ሀገራችን በአትሌቲክስ በጣም ትታወቃለች። ብዙ ሰዎች ይመልሳሉ ብዬ ጠብቄ ነበር፣ ግን ብዙም የመለሱ ሰዎች የሉም። የመጀመሪያዋ ሴት የማራቶን ኦሎምፒክ አሸናፊ አትሌት ፋጡማ ሮባ ናት። እሷም በ1996 እንደ አውሮፓውያን አቆጣጠር ነው። እንግዲህ መልሱ ይሄ ነው። ሁለተኛው ጥያቄ ደግሞ ኢትዮጵያ ውስጥ ስንት ክልሎች አሉ የሚል ጥያቄ ጠይቀን ነበር። እስቲ መልሱን ለተመልካቾቻችን ንገር።
ኢትዮጵያ ውስጥ እስካሁን ድረስ እንግዲህ ያሉት ክልሎች ብዛት 11 ናቸው።
ሶፍ ዑመር ዋሻም የት ይገኛል ብለን ጠይቀን ነበረ። በጣም ያሳቀኝ ደብረ ዘይት ነው የሚገኘው የሚል።
አዎ፣ መቀሌ ነው የሚገኝ የዓለም ተመልካች አለ።
በጣም እንግዲህ ተመልካቾቻችንም ተዝናንተውበታል ብለን ነው የምንጠብቀው። ሶፍ ዑመር ዋሻ የሚገኘው በኦሮሚያ ክልል ባሌ ውስጥ ነው የሚገኘው ማለት ነው።
አዎ፣ ባሌ ዞን ውስጥ ነው የሚገኘው። እንዲሁም የመጨረሻ ጥያቄያችን የነበረው ደግሞ ምሳሌያዊ አነጋገር ነው። ለተቀማጭ ሰማይ ቅርቡ ነው የሚል ምሳሌያዊ አነጋገር ምንን ለመግለጽ ነው ብለን ጠይቀናል። እስቲ ምንን ለመግለጽ ይመስልሻል?
ለተቀማጭ ሰማይ ቅርቡ ነው የሚባለው እንግዲህ አንድ ነገር ሰርተህ ስታሳይና ቁጭ ብለህ ስታስበው አንድ አይደለም አይደል? ቁጭ ብለህ ስታስበው በጣም ቀላል ነው፣ የሚደረግ የሚሆን ነው የሚመስልህ፣ ግን ስትሰራው ነው ክብደቱ የሚገባ። ስለዚህ ለዛ ነው ለተቀማጭ ሰማይ ቅርቡ ነው የሚባለው። የዛሬው ሰዎቹ ምን ይላሉ የተሰኘው ፕሮግራማችን ይህን ይመስል ነበር። ፕሮግራሙን በመምራት አብረናቸው የቆየ ነው እኔ ስቲና ሀጂ፣ ለሊሳ መገርሳ ከካሜራ ባለሙያችን ፍራውል አብርሃም ጋር በመሆን ነው። ሳምንት በተመሳሳይ ፕሮግራም በተለያየ ጥያቄ እስክንገናኝ መልካም ሳምንት ይሁንላችሁ። ሰላም ሁኑ።
ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ። ተኳርፈን